ፕሬዚዳንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን በኢትዮጵያ የጋምቢያ አምባሳደር ጃይናባ ጃግኔን አሰናበቱ። በሀገራቱ መካከል ያለውን ግንኙነት በማጠናከር ረገድ አምባሳደሯ ላበረከቱት ሚና ፕሬዚዳንቱ ያመሰገኑ ሲሆን ለአምባሳደሯ ቀጣይ የስራ ዘመን መልካም ምኞታቸውንም ገልጸዋል። 480 ሚሊዮን ብር ወጪ የተደረገበት የሎጊያ ከተማ የንጹህ መጠጥ ውሃ ፕሮጀክት ተመርቆ አገልግሎት መስጠት ጀመረ። ከ100 ሺህ በላይ ወገኖችን ተጠቃሚ የሚያደርገው ፕሮጀክቱ የክልሉ ርዕሰ መስተዳድር አወል አርባ፣ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋና የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ በተገኙበት ተመርቋል። ሚኒስትሩ በምረቃው ወቅት ባስተላለፉት መልእክት በውሃና ኢነርጂ ሚኒስቴርና በግብርና ሚኒስቴር ትብብር የተሰራው ፕሮጀክቱ የውሃ አቅርቦቱን በአግባቡ መርቶ ገቢ በማመንጨት ራሱን ማደራጀት ይገባዋል ብለዋል። የኢትዮጵያ አየር ኃይል ለመቄዶንያ በጎ አድራጎት ማህበር ድጋፍ አደረገ። አየር ኃይሉ የምግብ፣ የአልባሳትና የተለያዩ መገልገያ ቁሳቁሶችን ድጋፍ አድርጓል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳን ጨምሮ የአየር ኃይል ከፍተኛ አመራሮች በማህበሩ የሚገኙ ህሙማንን ተዘዋውረው የጎበኙ ሲሆን የማዕድ ማጋራት መርሃ ግብርም ተካሂዷል። የማዕድን ሚኒስቴርና የኢንፎርሜሽን መረብ ደህንነት አስተዳደር በትብብር መስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝና የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ወይዘሮ ትዕግስት ሐሚድ የተፈራረሙ ሲሆን የተሳለጠ የኢንፎርሜሽን ቴክኖሎጂ አገልግሎት ለመዘርጋት ያለመ ስምምነት መሆኑም ተገልጿል።